ቅዱስ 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 የሰራዊት ጌታ እግዚአብሔር ሰማይና ምድር ሁሉ በክብሩ ተሞልተዋል ስንል ይሄ ቅኔ ወይም ይሄ ቅዳሴ ለዓለም ሁሉ እንግዳ ነው። ለዓለም ሁሉ እንግዳ ነው። እንዲህ ብለን ስንቀኝ ሁልጊዜ ነው የምንቀኘው። ምን ማለታቸው ነው ይላሉ ሰዎች። ክብር ሁሉ ምድር ሞልቷል ስንል የት አለ የሞላው? ሰማይና ምድር በክብር ተሞልቷል ብለን ስናውጅ የት አለ የሞላው? የሞላው በክፋት ነው አለ። አየሩ የሞላው በክፋት ነው። አየሩ በጠቅላላው የሞላው በጨለማ ኃይላት ኔትወርክ ነው፣ network system ነው። አየሩ በሙሉ የሞላው በሜዲያ ቴክኖሎጂ ነው። በሜዲያ ነው የሞላው። Electromagnetic force አየሩን በሙሉ ይዞታል። አሁን ቪዲዮአችሁን ብትከፍቱ ቢቢሲ ይመጣል፣ ወይ ቲቪ እዚህ ጋር ቢከፈት አልጀዚራ ይመጣል፣ ቢቢሲ ይመጣል፣ ዘፈን ይመጣል፣ ጭፈራ ይመጣል፣ አመንዝራዎች ይመጣሉ፣ ነፍሰ ገዳዮች ይመጣሉ፣ ጦርነት ይመጣል። አየሩ በዚህ የተሞላ ነው። ይሄ የማይታየው አየር በሰይጣን ስራ የተሞላ ነው። እጃችሁ ላይ ያለው ስልክ ምስክር ነው፣ ማረጋገጫ ነው። ኢንተርኔት ክፈቱ፣ እንዳለ በዓለም ውስጥ ያለው ድምፅና የባቢሎን ጩኸት ኢንተርኔታችሁ ውስጥ አለ፣ ስልካችሁ ላይ አለ። አየሩ ላይ በህዋው ላይ ብዙ ሳቴላይቶች አሉ። እነዚህ ሁሉ ሳቴላይቶች በምድር ላይ ያለውን እርኩሰት የሚያራምዱባቸው ናቸው እና አየሩ በሙሉ በእርኩሰት የተሞላ ነው። ህዋው በሙሉ ሞልተውታል፣ አርክሰውታል። እኛ እዛ ውስጥ የለንም። ሁሉም በዚህ ርኩሰት ስር ተገዝተው ነው ያሉት። ማንም እነዚህ ይሄን አይቃወምም። ተስማምቷቸው ስልጣኔ ነው ብለው ነው ያሉት። የባቢሎን ውበት፣ የባቢሎን ትምክህት፣ የባቢሎን ከፍታ አሁን ጥግ ደርሷል። ባቢሎን መፍረሻዋ ስለደረሰ ነው እግዚአብሔር ሕዝቡን እኛን ያወጣን። ስለዚህ ቅዱስ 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 የሰራዊት ጌታ እግዚአብሔር ሰማይና ምድር ሁሉ በክብር ተሞልቷል ስንል ይሄ የምናየው ነገርስ ዓለም በሙሉ በርኩሰት፣ በጦርነት፣ በግፍ፣ በዘፈን ዓለም በሙሉ አዲስ አበባ፣ አርባ ምንጭ፣ እቺ ገረሴ፣ ኢትዮጵያ ከዳር እስከ ዳር፣ አፍሪካ ከዳር እስከ ዳር፣ አሜሪካ፣ አውሮፓ፣ ቻይና፣ አውስትራሊያ፣ እስያ ከዳር እስከ ዳር በሰይጣን ባህልና እርኩሰት ውስጥ ተቀምጠው ነው ያሉት። ዓለም በሙሉ የዓለም ህዝቦች፣ የዓለም ብሔር ብሔረሰቦች፣ ህዝቦች፣ ነገዶች፣ ቋንቋዎች አሁን በሰይጣን መንግስት ስር ነው እየተገዙ ያሉት። የሰይጣን ልጆች ናቸው። የሰይጣንን ስራ ነው እያራመዱ ያሉት። ከመንደራችሁ ጀምራችሁ እንዴት ነው ታዲያ እኛ ይሄን አዋጅ ስናውጅ ምን ማለታችን ነው? እነዛም መላእክት እንዴት አወጁ? ኢሳይያስ 6 ላይ ኢሳይያስ ከጌታዬ ልደት በፊት በሰባተኛው መቶ ክፍለ ዘመን ላይ የነበረ ነው። 700 አሁን 2000 2700 2800 ዓመት ገደማ በፊት የነበረ ነው። ትንቢት ነው። መላእክቱ ያንን ቅኔ እንዴት ይቀኙ ነበረ? መላእክቱ ስለተቀኙት ቅኔ ሚስጢር ልንገራችሁ። መላእክቱ ያሉት በማን ፊት ነበሩ? በእግዚአብሔር ፊት ነበሩ። አንድ በእግዚአብሔር ፊት፣ በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ዓለም ውስጥ፣ በእግዚአብሔር ሰማይ ውስጥ ነበሩ። መላእክቱ ከዛ ውጭ አይደሉም። በዚህ የጦርነት ምድር ያለን እኛ ነን እንጂ መላእክት አይደሉም። ዛሬም ቢሆን ይሄንን ጦርነት የምንዋጋ ዛሬም ቢሆን እኛ ነን። ሳምንቱን በሙሉ ይሄን ሚስጢር ነግራችኋለሁ። እና በእግዚአብሔር መንግስት ውስጥ በመንግስተ ሰማይ ክበብ ውስጥ ወይም atmosphere ውስጥ ያሉት መላእክት ምንድነው መዘመር የሚችሉት? የአዲሱን ሰማይ ምድር ቅኔ ነው መናገር የሚችሉት። በምድር ላይ ስላለው ርኩሰት አያዩትም፣ አያዩም፣ አያውቁም። ባቢሎን ኤልዛቤል የሚለውን ቋንቋ መላእክት አያውቁም። ለእኛ ስለተሰጠን ክብር ወደፊት በዚህ ሳምንት ውስጥ ብዙ ነግራቸዋል፣ ብዙ ሚስጢር ነግራቸዋል። መላእክት ይሄን አያውቁም።
መላእክት ወዲያው በእግዚአብሔር ፊት ሆነው የሚሉት ምንድን ነው? ቅዱስ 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 የሰራዊት ጌታ እግዚአብሔር ሰማይና ምድር ሁሉ በክብር ተሞልቷል የሚሉት የሚያዩት የእግዚአብሔርን መንግስት ነው። የሚያዩት ክብር የሞላውን ፍጥረት ነው። የሚያዩት ክብር የሞላውን የእግዚአብሔርን መንግስት ነው። በዚያ ኃጢአት የለም፣ በዚያ ደም ማፍሰስ የለም፣ በዚያ ውሸት የለም፣ በዚያ ስጋ የለም። ይሄን የሌለበትን ፍጹም ነገር ነውና የሚያዩት ያንን ነው የተቀኙት። ሃሌሉያ። እኛ ግን አሁን ያለነው የት ነው? በረከሰችው ሰይጣን በሚያስተዳድራት ዓለም ውስጥ ነውና እዚህ ሆነን ይህንን ቅኔ ስንቀኝ ከመላእክት ሺህ ጊዜ በልጠናል። ወይ ሚስጥር እነግራችኋለሁ፣ ግድ የለም። ያልገባችሁ አሜን አትበሉ፣ ችግር የለም። የገባችሁማ ገብቷችኋል። በደንብ እነግራችኋለሁ በዚህ ሳምንት። እኛ ይህንን ጨለማ እያየን እንዳላየን ንቀን የለህም እያልን ሰይጣንን እያየን የለህም እኮ እግሬ ስር ነህ እያልን ዘንዶውን፣ ዘንዶ ማለት የሰይጣን የስራው ሙላት ማለት ነው። ሙላቱን እያየን እግሬ ስር ነህ እኮ ከዚህ በኋላማ የለህም እያልን እኮ ነው የምንቀኘው። አሜን። የምናየው እንደሌለ ቆጥረን የማይታየውን ሊገለጥ ያለውን እግዚአብሔርን መንግስት እንዳለ ቆጥረን ነው የምንቀኘው። ይህን ቅኔ የምንቀኝ ብፁዓን ነን። ይህ ምስጢር ለማንም አልተገለጠም፣ አልተገለጠም። በዓለም ውስጥ ለማንም አልተገለጠም። ለእኛ ነው የተገለጠው። ከኢትዮጵያ ወንዞች ማዶ ለምስኪኖች፣ ለተናቁ፣ ለድሆች፣ ለጥቁሮች፣ ለጎስቋሎች። ስለዚህ ነው ከኢትዮጵያ ወንዞች ማዶ ሲል የመጨረሻ የተናቀ የተረገጠ ድሃ ህዝብ እንዳለው ጌታ ስላየ ነው። ሃሌሉያ ሃሌሉያ። እና ይህን ቅኔ ስንቀኝ በውስጠኛው አይናችን የውስጥ አይናችን በርቷል፣ በክብር እውቀት በርቷል። የውስጥ አይናችሁ ሲበሩ ይላል ጳውሎስ። የኛ የውስጥ አይናችን በርቷል። የውስጥ አይናችን ስለበራ የውጭ አይን ስጋን ነው የሚያየው። የስጋ አይን ስጋን ነው የሚያየው። የዓለም አይን ዓለምን ነው የሚያየው። የውስጥ አይን የመንፈስ አይናችን የአእምሮ አይናችን ስለበራ በክብር እውቀት ስለበራ የአእምሮ አይናችን የእግዚአብሔርን መንግስት እያየን ነው። የሰይጣን መንግስት ከእግራችን በታች ተረግጦ ነው የምናየው።
አሜን።
ስለዚህ ሰማይና ምድር በክብሩ ተሞልተዋል እንላለን፣ እናውጃለን። የምር ገብቶ ነው የምንናገረው።
አሜን።
ሃሌሉያ። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ስንል እንደዚሁ ገብቶ አሁን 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 የሰይጣን መንግስት አልቆለታል። በቃ ይሄ አሁን የምናየው የሰይጣን ስራ በጠቅላላ የመጨረሻው ነው፣ መጥፊያው ነው፣ መውደሚያ ነው። የመጨረሻውን ጽዋውን እየሞላው ነው ያለው። አራት ነጥብ በቃ አለቀ። ድሮ እኔ ሳቅ ሰዎች ሰው ገለው ሞት ይፈረድባቸው ነበርና በሞት ይቀጡ ነበርና በስቅላት ሊሰቀሉ ሲሉ የመጨረሻውን ቃል እንዲናገሩ ይፈቀድላቸው። የመጨረሻውን ቃል ተናገሩ ይባላሉ። አልኮልም ይሰጣቸዋል። አረቄ ወይም ጂን የሆነ ነገር ጠጡ ይባላሉ፣ ይጠጣሉ። በአንዳንድ ሀገርም እንደዛ ነበረ ድሮ በታሪክ። ከዛ በኋላ ጠጣና ይጠጣና ሞቅ ይለውና በቃ የፈለከውን እንግዲህ የመጨረሻውን ነገርን ተናገር ይባላል። የፈለገውን ይለፈልፍና ሄዶ ይሰቀላል። ሰይጣን አሁን መሰቀያው ስለደረሰ የፈለገውን ነገር የሚያወራው። ሃሌሉያ። Yes. ሚስቱ ባቢሎን ሰክራለች፣ በቅዱሳን ደም ሰክራለች እኮ አሁን ሰክራለች። የዓለም ሰዎች አሁን ሰክረዋል። የተባበሩት መንግስታት ሰክረዋል። አሜሪካን ሰክራለች። አውሮፓውያን ፈረንጆቹ ሰክረዋል። ጥቁሮቹ አበሾቹም ሰክረዋል። አፍሪካውያንም ሰክረዋል። በኃጢአት ሰክረዋል። በደም ሰክረዋል። በውሸት ሰክረዋል። በክፋት ሰክረዋል። በአድማስ ሰክረዋል። የሰው ደም በማፍሰስ ሰክረዋል። እና እግዚአብሔር የመጨረሻውን ጨርሱ ስላላቸው በቃ እየጨረሱ ነው፣ ሰክረው ነው። ሃሌሉያ።
አሜን።
በቃ ሰክረው ነው የመጨረሻው መጥፊያቸው ስለደረሰ ነው ሰክረው ነው። ተስፋ የላቸውም። ተስፋ የቆረጠ ሰው እንዲህ ነው የሚሆነው። ተስፋ ስለቆረጡ እንዲህ ነው የሚሆነው። ሃሌሉያ። ስለዚህ ወደ መልእክቴ ከመሄድ በፊት ነው የትምህርታችን አይደለም፣ ወደ ትምህርታችን መግቢያ ነው። Appetizer ነው የምሰጣችሁ፣ ማሟሟቂያ ለምግቡ ወዳችሁ እንድትል እያሟሟኩላችሁ ነው። ሃሌሉያ። እና ይሄ ገብቶ ነው የምንቀኘው፣ ዝም ብለን አይደለም፣ ዝም ብለን አይደለም። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ ስንል እሱ ነው እያልን ነው። እና እንዲህ ገብቶን ስንናገር ነው ምድርን ለመጨረሻ የሚያንቀጠቅጣትና ሰካራሞቹን የሚደፈጥጣቸውና ጠርጎ የሚያጠፋቸው እሳት የሚፈስ።
አሜን።
አሁን ስለሰከሩ መጥፋት ነው ያለባቸው። ሰካራሞቹን የዓለምን ሰካራሞች የሚያጠፋው እግዚአብሔር የፍርድ እሳት ይዘንባል። ገብቶን ስንዘምር፣ ገብቶን እኛ ድንሾቹ ገብቶን ስንቀኝ ጌታ በክብር ይገለጣል። እዛ አዳራሹ ላይ ከውጭ የተሰቀለው አርማ የእግዚአብሔር ቤት ተራራ ከዓለም ተራራዎች በላይ ተገልጧል የሚል ነው። በቃ እሱ ነው። ይሄንንም በውስጥ አይናችን አይተንና ገብቶን የእግዚአብሔር ቤት ተራራ ከዓለም ተራራዎች ሁሉ በላይ ተገልጧል። ይገለጣል አይደለም። እዛ ጋር ጥቅሱን አይታችሁ እንደሆነ ራእይ ምዕራፍ 12 ቁጥር 1 ነው። አልተወዛገባችሁ? አሜን። ያልተወዛገባችሁ ብፁዓን ናችሁ። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ይቆማል። ትንቢት ነው የሚናገረው። አሁን ታዲያ ያለነው በሚክያስ ዘመን ላይ ነን ወይ? አይደለንማ። ሃሌሉያ። አሁን ያለነው በነብዩ ሚክያስ ዘመን ሳይሆን በነብዩ ጌታቸው ዘመን ነው። እሱ እኮ ነው፣ በስሙ ነው የምናወራው። ምን ድብቅ አለ? እንደዚህ እኮ ነው። በስሙ ያልጠራኸውን ነገር እኮ ምንም አታደርግም። በነብዩ ሚክያስ ዘመን ሳይሆን በነብዩ ጌታቸው ታሪኩ ዘመን ነው ያለነው። ይኸው ነው። ነብዩ ሚክያስ ገና ከ2800 ዓመት በኋላ ስለሚሆነው ነገር አየ። እኛ ከ2800 ዓመት በኋላ ስንመጣ ተገልጠናል። አሁን እኛ ተገለጥን። ራእይ 12 ቁጥር 1 ላይ ፀሐይ የለበሰ ከዋክብት አክሊል ያላት ጨረቃ የረገጠች፣ ጨረቃ ጨለማ ነው፣ የጨለማ መንግስት ነው፣ የዲያብሎስ መንግስት ነው። የረገጠች ተገለጠች ነው የሚለው። ድንቅ በሰማይ ላይ ተገለጠ። ስለዚህ አሁን ራእይ 12 ላይ ስንመጣ ተገለጠ ነው የሚለው። አሁን ተገልጠናል። አሜን። ሚክያስ የተናገረው ትንቢት ተፈጽሟል። አሁን ትንቢት አይደለም። እኛ የትንቢት መገለጥ ነን፣ የትንቢት ፍጻሜ ነን። ጌታ በክብር ይገለጣል። የእግዚአብሔር ቤት ተራራ ተገለጠ ነው የሚለው። ተራራ ምን አይነት ተራራ ነው? ከፍ ያለ ማለት ነው። ህብረተሰብ ነው። የዓለም ስልጣኔ ተራራዎች፣ የዓለም ሃይማኖት ተራራዎች፣ የዓለም ፖለቲካ ተራራዎች፣ የዓለም እውቀት ተራራዎች ዛሬ ዓለምን የተቆጣጠሩ ናቸው። የዓለም ኃይላት፣ የባቢሎን ኃይላት ተራራዎች ዓለምን የገዙ፣ የተቆጣጠሩ፣ ያስተዳደሩ። በምንድን ነው ዓለምን የገዙት ብትሉኝ፣ በጦር መሳሪያ፣ በስካር ነው፣ በዝሙት ነው፣ በዘፈን ነው፣ በመከፋፈል በማከፋፈል ነው፣ ሁከትና ችግር እንዲኖር በማድረግ ነው ዓለምን የሚገዙት የዓለም መንግስታት፣ የተባበሩት መንግስታት ወይም አፍሪካ ህብረት፣ የአፍሪካ መንግስታት ሁሉ እነዚህ ዓለምን እንዲገዙ የተወሰነ ጊዜ ተሰጥቷቸዋል። ያ ጊዜ አልቋል። አሜን።
ያ ጊዜ ሲያልቅ የእግዚአብሔር መንግስት ሕዝብ ይገለጣል። አሁን እነሆ ተገልጠናል። እሱ ነው የእግዚአብሔር ቤት። ተራራ ተራራ ነው ግን ቤት ነው። ተራራ ነው ግን ምንድን ነው? ይገርማል። ቤት ነው። ቤቱ ራሱ ተራራ። ምን አይነት ቤት ነው? ተራራ የሆነ ቤት። ይሄ ጉባኤ ነው ተራራው። አሜን። ይህ ተራራ፣ ይህ ቤት ሲታይ ምንድን ሆኖ ምን ሆኖ ነው የሚታየው? ተራራ። ምን አይነት ተራራ? በዓለም ላይ ያሉትን ተራሮች የሚገዛ ተራራ። በዓለም ላይ ያሉትን እውቀት፣ ጥበብ፣ ሃይማኖት፣ ማንኛውም አይነት ሰው ሰራሽ ነገር የሚገዛ ተራራ ወይም ህብረተሰብ ወይም የእግዚአብሔር ቤት ተገልጧል። ሃሌሉያ። የተገለጠበት ስፍራ አለ። ከስሩ የዓለም ተራራዎች ሁሉ ወድቀዋል። ከዚህ ተራራ ነው ህግ የሚወጣው። ሃሌሉያ። ከዚህ ቤት ነው ህግ የሚወጣው። ምድርንና ሞላዋን፣ ምድርንና ሞላዋን በእግዚአብሔር ቃል በእግዚአብሔር ጽድቅ የሚገዛው ህግ የሚወጣው ከዚህ ተራራ ነው፣ ከዚህ ቤት ነው። ከዚህ ቤት ምን ይወጣል? ህግ ይወጣል። ከዚህ ቤት የሚወጣው ህግ ነው ምድርና ሞላዋን የሚገዛው። ከዚህ ቤት የሚወጣው ህግ ምን አይነት ህግ ነው? የአዲሱ ሰማይና ምድር ህግ ነው። ከዚህ ቤት የሚወጣው ህግ ምን አይነት ህግ ነው? የአሮጌውን ሰማይና ቅድም ነግሬያችኋለሁ፣ በአመፅ የተሞላውን አየር፣ የዓለምን ከባቢ አየር የሚያጠራው ህግ፣ የሚያጸዳው ህግ፣ የጨለማን ከዋክብት ከአየር ውስጥ የሚመታውና የሚያወድመው ህግ ከዚህ ቤት ነው የሚወጣው። እንዴት? በእግዚአብሔር ቃል። ከዚህ ቤት የሚወጣው የእግዚአብሔር ቃል ነው። ቃሉ ህግ ነው። የፈጠረ፣ የሚያድስ፣ የሚያስተዳድር፣ ያልተፈጠረውን ደግሞ የሚያጠፋ ህግ ነው ቃሉ። ክብር ለእግዚአብሔር ይሁን። ይህ ቃል ነው ከዚህ ቤት የሚወጣው። ከዚህ የሚወጣው ህግ አሮጌውን የሚያጠፋ አዲስን የሚገልጥ ህግ ነው። ቤቱ የእግዚአብሔር ቃል የሚወጣበት የሚፈልቅበት ዓለምን የሚገዛበት ቤት ነው። ይሄ ቤት ምን ያህል ትልቅ ቤት እንደሆነ፣ ምን ያህል ትልቅ ተራራ እንደሆነ፣ ከተራሮች ሁሉ በላይ ነው። ከዓለም ኃያላን በላይ ነው። ምንም ጥያቄ የለውም። ይህ ቤት እኛ ራሳችን የቤቱ አካል ነን። ቤቱ የተሰራበት ድንጋዮች ነን። እያንዳንዳችን ድንጋዮቹ ነን እና ቤቱ አንድ ነው። አንድ ነው። የዓለም denomination ኖች ቤቱ አይደሉም። ቤቱ አንድ ነው። እንዲገባን ያስፈልጋል። የነጠረ ነገር ነው የምናገረው። የመጨረሻ ጊዜ ነው። ቤቱ አንድ ነው። ቤቶች አይደሉም፣ ቤት ነው። ዓለምን የሚገዛው አዲሱን ሰማይ ምድር የሚገልጠው ቃል የሚፈልቀው ከዚህ ቤት ነው። ቤቱ ተገልጠናል። ሃሌሉያ! በጣም ደስ ሊለን ይገባል። በጣም ደስ ይለናል። እጅግ በጣም ደስ ይለናል። እሱ ነህ፣ ቤቱ ነህ፣ ይሄ ቤት ነህ። ዓለም የማታውቀው እውቀትና ጥበብ በልባችን የበራ ቤት ነን እና በመዝሙር ላይ ስለ ቤቱ ይነግረናል። መዝሙር 133 ላይ ይሄ ቤት ወንድሞች የሚለው ላይ እህቶችንም አስገቡ። ያለ እህቶች ወንድሞች የሉም፣ ያለ ወንድሞችም እህቶች የሉም። የእግዚአብሔር ቤት የወንድሞችና የእህቶች አንድነት ነው።
እና በአንድነት ቢቀመጡ፣ በአንድ ላይ ቢቀመጡ መልካም ነው። በቃ የመጨረሻ ድንቅ ነገር ወንድሞች በህብረት ቢቀመጡ መልካም። ተራራው እሱ እንደሆነ ይነግረናል። በዛ ምዕራፍ ላይ ዝናብ የሚዘንብበት ነው፣ ምንጭ የሚፈልቅበት ነው፣ ዓለምን ደስ የሚያሰኝ ነገር የሚፈልቅበት ነው፣ ለዓለም በረከት የሚሆነው ነገር የሚፈልቅበት ያ ተራራ የቅዱሳን አንድነት እንደሆነ መዝሙር ይነግረናል። ይህ የወንድሞች አንድነት እህቶችም አንድነት በብሉይ ኪዳን ወንድሞች ብቻ ናቸው። አዲስ ኪዳን ላይ በአዲስ ኪዳን version ነው የምንናገረው፣ በአዲስ ኪዳን እንትን ነው የምንናገረው፣ እውቀት ነው የምንናገረውና ዳግም የተወለዱ በእግዚአብሔር መንፈስ የሆኑ ወንድሞችና እህቶች አንድነት ዓለምን የሚገዛው፣ ሰይጣንን ከዓለም ውስጥ የሚያባርረው፣ ሞትንና እርግማንን ከዓለም ውስጥ የሚያባርረው ኃይል ነው። ይህ አንድነት ከረከሱት አብያተ ፕሮቴስታንት ውልቅ እያልን ስንወጣ የረከሱት የሰይጣን መልእክተኞች የሆኑ ፓስተሮችና ነብዮች ወደኛ ይመጣሉ። ጥቅስ ይዘው ኤልዛቤል የምትልካቸው ሰይጣን በመጀመሪያ እኛ ጋር የሚልከው ፓስተሮች ነው። በቁጥር 9 መጽሐፋችን ላይ አንብባቸዋል። ሰይጣን በመጀመሪያ እኛ ጋር የሚልከው ፓስተሩ ነው ወይም ነብይ ነው። ፓስተር እንትናና ነብይ እንትና ነው እኛ ጋር በመጀመሪያ የሚልከው። ሰይጣን የሚጋልበው ነብዮችና ፓስተሮችን ነው። እነሱን ነው የሚጋልበው። የእነሱ ፈረሶች ናቸው። አሁን የሰይጣን ፈረሶች ነብዮችና ፓስተሮች ፕሮቴስታንቶች ናቸው። የእነሱን ነው የሚጋልበው እና እኛ ጋር ይመጡና ወንድሞች በህብረት ቢቀመጡ መልካም ነው ይላል። እናንተ ከህብረት ለምን ወጣ ይላሉ። የማን ህብረት? ከአጋንንታዊ ህብረት ነው የወጣ ነው። ወንድሞች በህብረት ቢቀመጡ፣ ወንድሞች የሚለው ማንን ነው? ከመንፈስ የተወለዱ መንፈሶችን ነው። ወንድሞች እነዚህ ናቸው። ከአማራ የተወለዱ አማራዎች ወንድሞቻችን አይደሉም። ከትግሬ የተወለዱ ትግሬዎች ወንድሞቻችን አይደሉም። ከኦሮሞ የተወለዱ ኦሮሞዎች ወንድሞቻችን አይደሉም። ከጉራጌ የተወለዱ ጉራጌዎች ወንድሞቻችን አይደሉም። ከጎፋ የተወለዱ፣ ከጋሞ የተወለዱ፣ ከድራሼ፣ ከኮንሶ፣ ከሲዳማ፣ ከከምባታ፣ ሀዲያ፣ ቁጥር ያለምን ህዝብ ከእስራኤል፣ ከአይሁድ፣ ከአሜሪካ፣ ከሶማሌ፣ ከኬንያ፣ ከምን የተወለዱ ወንድሞቻችን አይደሉም። አራት ነጥብ በአራት ነጥብ ተደመደመ። ወንድሞቻችን እነማን ናቸው? ከመንፈስ የተወለዱት መንፈሶች ናቸው። ወደ ጻድቃን መንፈሶች ደርሳችኋል አይልም እንደ ቃሉ? እና ታዲያ የደረስነው እዚህ እኮ ነው። ሃሌሉያ! ደርሰናል። እኛ ደርሰናል። ለሌላው ህልምና ራእዩም ጠፍቶበታል። የመድረስ ህልምም የለም። እኛ ግን ደርሰናል። ወደ ጻድቃን መንፈሶች ደርሰናል። ይሄ ነው ቤቱ። ይሄ ቤት ተገለጠ። ይህ ቤት ከፍታ ራእይ 12 የትንቢቱ ፍጻሜ ነን። በሰማያዊ ስፍራ ድንቅ ተገለጠ ይላል። ድንቅ በዓለም ላይ ያለ ምንም ድንቅ የለም። በዓለም ላይ ምንም ድንቅ የለም። አውሮፕላን ድንቅ አይደለም። ሮኬት ድንቅ አይደለም። ቲቪ ድንቅ አይደለም። ማንም የሚጫወትበት ነው። ድንቅ አይደለም። ድሮን ድንቅ አይደለም። ያለ ሰው የሚነዳ አውሮፕላን ነው ድሮን፣ ድንቅ አይደለም። ሁሉም እንደፈለጉ የሚዘፍኑበትና እንደፈለጉ ሰው የሰው ደም ያፈሱበት ነው። ድንቅ አይደለም። ኑክሌር ድንቅ አይደለም። ለምንድን ነው ድንቅ አይደለም? ዘፈን ድንቅ አይደለም። ጭፈራ ድንቅ አይደለም። ለምንድን ነው ድንቅ አይደለም? የዓለም የመጨረሻው የጥንባት ልክ ነው። ግማት ነው። ግማት። ዘፈን፣ ጭፈራ፣ ራቁታቸውን ከተማው ገጠሩ ጥንብ ነው። ግማት ነው። በጌታ ፊት ግማት ነው። ለኢየሱስ ገምቶታል። ዓለም ለኢየሱስ ገምታዋለች። ተበላሸች አለ። በኖህ ጊዜ 1 ሚሊዮን ሰው ነበረ እኮ በኖህ ጊዜ እኮ። በኖህ ጊዜ ጫካው ጫካ ነው፣ ሰላሙ ሰላም ነው። ሰው እኮ ጫካ ሲሄድ ዝም ይላል። መርከቡን የሰራ እኮ ወጣ ብሎ ነው። ወጣ ብሎ ሄዶ ሰራ። ተዝናንቶ 120 ዓመት ሙሉ እኮ ሰራ። ማንም አልነካውም፣ አልረበሸውም። ሰው ጥቂት ነው። አሁን በዛን ጊዜ 1 ሚሊዮን ህዝብ በእግዚአብሔር ፊት ከጠነባ፣ አሁን የ8 ቢሊዮን ሰዎች ክፋት፣ ርኩሰት፣ ደም ማፍሰስ፣ ውሸት፣ ግፍ፣ ግድያ፣ ስካር፣ እውነትን መጥላት፣ ጽድቅን መቃወም በእግዚአብሔር ፊት ለመጨረሻ ጠንብቷልና እግዚአብሔር ዓለምን ያጠፋል። ዓለምን እናሳምራለን እያሉ ምን ታምራለች? እየጠነባች የሚያምር ምንም ነገር የለም። በግፍ የተሞሉ የዓለም ከተሞች፣ በግፍ የተሞሉ የዓለም ከተሞች፣ በግፍ የተሞሉ የአሜሪካ ከተሞች ኒውዮርክ፣ ዋሽንግተን፣ አውሮፓ ሄዱ፣ ለንደን፣ ቶኪዮ፣ ጃፓን ሂዱ፣ ቤጂንግ ቻይና ሂዱ፣ የተለያየ ሀገር፣ አዲስ አበባ ኢትዮጵያ ነው። በግፍ የተሞሉ ከተማዎች የመጨረሻ በጌታ ፊት የመጨረሻ ጥንባት ናቸው። እየፈረሱ እየወደሙ ነው እንጂ የተሰሩ አይደለም። በጌታ ፊት እየወደሙ ነው። የመጨረሻ ፍጥነት ውስጥ ስካር ውስጥ ገብተዋል። ባቢሎን ግን ለመጨረሻ ዓለምን ለማሳመር እየጣረች ነው። ግን ታውቃለች፣ እሷም ምን እንደምትሰራ ታውቃለች። ሰይጣን ያውቃል። ዓለም እያመረች እንዳልሆነ ያውቃል። ዓለምን እያወደመ እንደሆነ ያውቃል። ምክንያቱም ሰክሯላ። መጥፊያው ስለደረሰ ሰይጣን ራሱ ሰክሯል። በቃ ዘመንህ አልቋል፣ ተው፣ ዘመንህ አልቋል። ዘመኑ ስላለቀ በቃ አብዷል። ሃሌሉያ! ቤቱ ተገልጠናል። በከፍታ፣ ማንም በማይደርስበት ከፍታ በሰማያዊ ስፍራ ተገለጠ ሲል ይሄ ሰማያዊ ስፍራ የት ነው? ጨረቃ ነው? አይደለም። ጨረቃማ በሮኬት ተደረሰ። ማርስ ነው? አይደለም። ማርስን በሮኬት ለመድረስ እየተሞከረ። ይህ ከፍታ ስፍራ የት ነው? ኤልያስ የነበረበት ከፍታ ስፍራ ለነብዩ ለማናት ያቺ ኤልዛቤል ግራ መጋባት ነበረ። ለአክዓብ ግራ መጋባት ነበረ። ኤልያስ የት ሆኖ ነው ዓለምን የሚበጠብጠው፣ አገሬን የሚበጠብጠው የት ሆኖ ነው? ግን አጠገቡ ነው። ግን በሰማያዊ ስፍራ ነው። ሃሌሉያ! ግን አጠገባቸው ነን፣ ግን በሰማያዊ ስፍራ ነን። አጠገባቸው ነን፣ በሰማያዊ ስፍራ ነን። መሃላቸው ነን፣ በሰማያዊ ስፍራ ነን። አያዩንም። ልንገራችሁ፣ አያዩንም። ለምን ቢባል ያለንበትን ከፍታ ሊያዩት አይችልም፣ ሊደርሱበት አይችልም። ምክንያቱም ክርስቶስ ራሱ ነውና። ሃሌሉያ! በሰማያዊ ስፍራ ተገለጥን። ይሄ የተገለጥንበት ሰማያዊ ስፍራ ነው ዓለምን የሚገዛው። ጨረቃ የት ነው ያለው? እግራችን ስር ነው ያለው። ጨረቃ የት ነው ያለው? እግራችን ስር ነው። ጨረቃ የሰይጣን ኃይል ነው፣ የባቢሎን ኃይል ነው። የት ነው ያለው? ዓለምን የሚያረክሰው የኃጢአት፣ የግፍ፣ የክፍፍል፣ የርኩሰት ኃይልና ስራው እኛን አይመለከተንም። የት ነው ያለው? እግራችን ስር ያለ የተረገጠ ቆሻሻ ነው። አሜን። የረገጥነው አለ፣ የለበስነው አለ። የከፍታችን ልክ ነው። የረገጥነው አለ፣ የለበስነው አለ። አሜን። ይህ ቤት ተገልጠናል። ለሚክያስ ትንቢት ነበረ። አሁን ግን መገለጥ ነው፣ የትንቢት ሙላት ነው። ተገልጠናል። ሙላቱና ፍጻሜው በቅርብ ይሆናል። ይህ ከፍታ፣ ሰማያዊ ከፍታ፣ እግዚአብሔር ብቻ የሚናገርበት ከፍታ፣ መንፈስ ቅዱስ የሚናገርበት ከፍታ፣ የእግዚአብሔር ቃል የተገለጠበት ከፍታ። ሃሌሉያ! ይህ የዘላለም ከፍታ፣ ይህ የዘላለም ተራሮች ነው የሚለው፣ ይህ የዘላለም ከፍታ፣ ከፍታውን ቤቱ ከፍታ ነው። ቤቱ ከፍታው ከሆነ ያው ከሰሞኑ ነግራችኋለሁ። ቤት ውስጥ ማን አለ? የቤቱ ባለቤት ቤት ውስጥ አለ። ቤት ውስጥ ማን አለ? ቤት ውስጥ ማን አለ? ልንገራችሁ፣ ከዓለም ሃይማኖት ጋር በተቃራኒ እንዳለ ልንገራችሁ። የዓለም ሃይማኖቶች በቤት ውስጥ ነው ያሉት። እኛ ጋር ስትመጡ ግን እኛ ራሳችን ቤት ነንና የቤቱ ባለቤት እኛ ውስጥ ነው ያለው። ይኸው ግልብጥ፣ እነዛ ተገልብጠዋል፣ እኛ ከፍ ብለናል፣ እነዛ ተዘቅዝቀዋል። ስለዚህ የዓለም ሃይማኖቶች ማደሪያ ቤት እየሰሩ ነው። በግንብ ይገነባሉ፣ ሚሊየን ብር ያወጣሉ። እነሱ ቤት ስላይደሉ ቤት ይሰራሉ፣ ግንብ ይሰራሉ፣ ጣዖት ይሰራሉ። እዛ ጣዖቶች ይሰበሰባሉ፣ ይጨፍራሉ። የኤልዛቤል ሰራዊት ቤት ውስጥ ይጨፍራሉ። ክርስቶስ ግን ቤት ውስጥ ገብቶ ቁጭ ብሏል።
አሜን።
አልሰማችሁኝም እኮ። የኤልዛቤል ሰራዊት ቤት ሰርተው ቤት ውስጥ ገብተዋል። ክርስቶስ ደግሞ በራሱ ቤት ውስጥ ገብቷል።
ለምንድን ነው? እነዛ ቤቱን ስላላዩ ነው። አይናቸው ስለጠፋ ቤቱን አላዩ። ባለቤቱ ራሱ ቤቱን ሰርቶ ቤት ውስጥ ገብቶ ቁጭ ብሏል። እነዛን አያይም እሱ። ሃሌሉያ። ወደ እግዚአብሔር ቤት አትመጣም፣ ከእግዚአብሔር ቤት ለምን ወጣ? ስንቶች ናቸው ያሉ ሰይጣን የጋለባቸው የሰይጣን ፈረሶች፣ ፓስተሮች፣ ነብዮች ወደ እግዚአብሔር ቤት እንጂ ከእግዚአብሔር ቤት ወጣ። ቤቱን ስላላወቁ ቤቱ ተሰርቶ አለ እኮ፣ ተሰርቶ አልቋል። ቤቱ እኛ ነን። ሃሌሉያ። ከኤልዛቤል ቤት ወጥቼ እኔ ቤት ሆኛለሁ። ከኤልዛቤል ቤት ወጥተን እኛ ቤት ሆነን። ሃሌሉያ። የት ነው ቤቱ? የት ነው ቤቱ? የእግዚአብሔር ቤት፣ የእግዚአብሔር ቤት፣ የእግዚአብሔርን ቤት ነው እንስራ። እሱ የት ነው ቤቱ? Wow! ቤቱን ያላወቁ እውራን፣ እውራን ፕሮቴስታንቶች wow! የሚፎክሩት እነሱ ናቸው፣ እነሱ ናቸው። ቤቱ ተገልጠናል። ይህ ቤት የመጨረሻው ከፍታ፣ ወንድሞች እናቶች ተገልጠናል። ይህ መገለጥ የመጨረሻው ከፍታ ነው። እኛ ነን። ይህ ቤት የመጨረሻው ከፍታ ነው። የዚህን ከፍታ ታሪክ ልንገራችሁ። ከፍታ ማለት ልንገራችሁ ሚስጢሩ። አንድ ስጋ ማይደርስበት ነው። ከስጋ የመጠቀ ነው፣ ከፍ ያለ ነው። ስጋ ዝቅታ ነው፣ መንፈስ ከፍ ያለ ነውና መንፈሳዊነት ከፍታ ነው። እዚህ ከፍታ ራእይ 12 ላይ ነን። ተገለጠች ሴቲቱ፣ ጽንስ አላት ልትወልድ፣ የምትወልደው ሙላቱን ነው። የቤቱ ሙላት ነው። የሰራዊቱ ሙላት ነው። ቤቱ ተገልጠናል። ሙላቱ ይሆናል። አሜን። ይህ የተገለጥንበት ከፍታ ሴቲቱ ስታመጥ ልትወልድ በፊት ለፊቷ ዘንዶ ፊት ለፊቷ ሆኖ ይህን የምትወልደው መዋጥ አለብኝ ብሎ ፎክሮ ፊት ለፊቷ ነው ያለው። ተግዳሮቱ ነው የምናውቀው ነው። እሱን አላስረዳችሁም፣ ተምረናል። ይሄ ከተወለደ በብረት በትር አሕዛብን ቀጥቅጦ የሚገዛ ሰራዊት ሙላቱ ወንድ ልጅ ነው የሚለው። በሴቲቱ መልክ በወንዱ መልክ ነው የምንገለጠው። ሰው ወንድና ሴት ነው። ይሄን ምስጢር እንዳትረሱ። ሰው ወንድና ሴት ነው። እዚህ ጋር የምንመለከተው ድል ነሺዋ በወንድነት መልክና በሴትነት መልክ ነው። አሁን ይህን ትምህርት እያስተማርኳችሁ ያለው እስከ እሑድ ማታ ድረስ ብዙ የራእይ ትርጉሞች ይተረጎማሉ። ታላቁ መከራ ስጽፍ እዛ ላይ ተናግሬያለሁ። የራእይ መጽሐፍ ትርጉም አይደለም። ይሄ መጽሐፍ ግን እግረ መንገዱን ብዙ የራእይ ትንቢቶች እዚህ ውስጥ ተተርጉመዋል ብያችኋለሁ። ልክ ነው። የቀሩት ደግሞ በዚህ ሳምንት ይተረጎማሉ። እንዲህ ነው። ከሚመጣው ትምህርትና እውቀት ጋር ነው ራእዩ የተፈታ የሚሄደው። የሚቀጥለው ደግሞ በሚቀጥሉ ጊዜዎች ይተረጎማሉ። እንዲህ ነው እያደግን የምንሄደው። ሃሌሉያ። እና ድል ነሺዎቹ ወንድና ሴት ስለሆነ፣ ወንድሞች እናቶች ስለሆነ በወንድና በሴት መልክ ነው እዛ ጋር የምንታየው። ሴቲቱ ወላጅ ስለሆነች፣ የምታረግ ስለሆነች በወላጅነት መልክ፣ የሴቲቱ ገጸ ባህሪ፣ የሴቲቱ የድል ነሺዋ እንስታዊ ገጸ ባህሪ፣ ድል ነሺዋ እንስታዊ ገጸ ባህሪና ተባታዊ ገጸ ባህሪ አለ። እንስታዊ ገጸ ባህሪው አርግዛ ማርገዟ፣ ማማጧ፣ መውለዷ። ተባዕታዊ ገጸ ባህሪው፣ ተባዕታዊ ማለት ወንዳዊ ወንድነት ገጸ ባህሪው ማለት ነው። ተባዕታዊ ገጸ ባህሪው በብረት በትር ቀጥቅጦ መግዛት። ሃሌሉያ። ምክንያቱም ኢየሱስ ክርስቶስ ወንድ ነው፣ በሱ ምሳሌ ነው። ወንድነት ገጸ ባህሪን የሚገልጠው በኢየሱስ መልክ ነውና ኢየሱስ በብረት በትር ቀጥቅጦ የሚገዛ ስለሆነ የምንግባው በድል ነሽነት የመገለጣችን አንዱ ገጸ ባህሪ በኢየሱስ ክርስቶስ መልክ ቀጥቅጠን የዓለምን አሕዛብ አመፀኞችንና አመፃቸውን ዲያብሎስን ቀጥቅጠን የምንገዛ መሆናችንን ነው። እንገዛለን፣ የምንገዛ መሆናችን ነው የሚገልጠውና እንስታዊና ተባዕታዊ ገጸ ባህሪ ነው ማንነታችንን ነው የሚነግረን። እና እንስታዊ ገጸ ባህሪዋ በማማጥ ላይ ያለች፣ ተባዕታዊ ገጸ ባህሪው እንዳይገለጥ፣ ተባዕታዊ ገጸ ባህሪ ምን ማለት ነው? ገዥነት፣ ሁሉንም አምጥቶ ጨፍልቆ የመግዛትና የማንበርከክና አዲሱን ሰማይ ምድር የመግለጥ ጉዳይ እንዳይገለጥ የድልሽ ሙላት እንዳይገለጥ፣ የክብር እውቀት ሙላት እንዳይገለጥ፣ ማንም የክብር እውቀትን መጽሐፍ እንዳያነብ ሰይጣን በፈረሶቹ፣ አሁን ዋና ፈረሶቹ ፕሮቴስታንት ፓስተሮች፣ ነቢዮችና ሐዋርያዎች ነው ያሉት ናቸው። በእነሱ ሆኖ እየተጋደለ ያለው ይሄ ሙላት እንዳይገለጥ ነው። ዳሩ ግን አቅም የላቸው። አሜን። ስለዚህ ሙላቱ ይገለጣል አይገለጥም? ወለደች አለ። እንደተወለደ ዘንዶ መንካት አልቻለም። ወደ ገዥነት ከፍታው ተነጠቀ። ተነጠቀ ወደ ገዥነት ከፍታውን ያዘው ማለት ነው። ሙላቱ ሆነ ማለት ነው። ራእዩ ይግባን በደንብ። ሃሌሉያ። እና ይህ አሁን ያለንበት ከፍታ ምጥ ያለበት ነው። ምጥ አለን። ከፍታ ነው። ምጥ አለን። ዘንዶው በዓለም ውስጥ ያለውን የዓለም ሕዝብ ሁሉ ውጦ ስለጨረሰ አሁን ጦርነት ያለው የት ነው? በእኛ ፊት ነው። ሰይጣን በዓለም ውስጥ ጦርነት አለው ወይ? የለውም። የዓለም ፕሮቴስታንቶች፣ እዚህ የኢትዮጵያ ፕሮቴስታንቶች ምን ይላሉ? ጦርነት የለንም፣ ጨርሰናል። ለምን ጨረሱት? ተውጠዋላ፣ ተማርከዋላ፣ ሰይጣን ውጧቸዋላ። ምንም ጦርነት የላቸውም። ሃሃ ኢየሱስ ከመገለጡ በፊት ጦርነት የጨረሱ በሙሉ ዘንዶ የዋጣቸው ናቸው። ይህ ወንጌል ነው። ሃሌሉያ። ጦርነት ጨርሷል። ሰይጣን ጦርነት ያለው እኛ ፊት ነው። ደስ ይበለን፣ አንደነቅ። ጦረኞች ነን፣ አዎ ነን። ለዚህ ጉዳይ ተገልጠናል፣ አዎ ነን። ግን እንዴት ታደልን? ለዚህ ለመጨረሻ ቀን ጦርነት ኢየሱስ በናፍቆት የጠበቀው የጦረኞቹ ቀን። Wow! ቆይ በኋላ እመጣለሁ እዛ ላይ። ይሄ በመሆናችን ምንኛ የታደልን የተመረጥን ነን። ኧረ እንደኔ የታደለ የለም በፍጥረት ውስጥ። ኧረ እንደኔ የታደለ የለም። ሌላ የታደለ አለ ወይ? ያመነ ስለ ራሱ ይናገር። የለም። ትክክል። እና ሴቲቱና ዘንዶ ስንዋጋ እኮ ወንዱ ልጅ ወደ ከፍታው ተነጠቀ። ዘንዶውን ፊት ለፊት ያየን እኛ ነን። ሌሎቹ አያውቁትም፣ ስለዋጣቸው አያውቁትም። ፊት ለፊት ያየነው እኛ ነን። ለምን አየነው? እዚህ ከፍታ ላይ ስለወጣ። ከፍታው ጠላቶችን በሙሉ ለማየት የሚያስችል ከፍታ ነው። የጠላትን ምሽጎች በሙሉ ለማየት የሚያስችል ከፍታ ነው። አሜን። እዛ ታች ሌሎቹ እዛ ዝቅታው ስላሉ ዘንዶውን አያውቁትም፣ ስራውን አያውቁም፣ ክፋቱን አያውቁም፣ ምሽጉን አያውቁም፣ ወኪሉን አያውቁም። እኛ ግን ከፍታው ስለሆንን ከፍ ስላል የት ጋ ነው የመሸገው? የት ጋ ነው ወኪሎቹ? እነማን ናቸው? ሚስጥሩ የት ጋ ነው ያለው? የሰይጣን ማዘዣ ጣቢያው የት ጋ ነው ያለው? በሙሉ እናውቃለን። አሜን። ስለዚህ የጦር መሳሪያችንን ያለንን ሰማያዊ ሚሳኤል ወይም ድሮን ወይም ኑክሊየር ሰማያዊውን መንፈሳዊውን አነጣጥረን እዛ ጦር ምሽግ ላይ የሰይጣን መሳሪያ ላይ የሰይጣን ምሽግ ላይ እናነጣጥራለን፣ እንመታለን። ስለዚህም ከኛ የሚያመልጥ ጠላት የለም። በጣም ከፍ ስላልን ሰይጣንና ሰራዊቱ በጣም ዝቅ ያሉ ስለሆነ ባቢሎን ዝቅታ ላይ ስላለች ከዓይናችን የተሰወረ የጠላት ምሽግ የለም። የጠላትን ማዘዣ እናውቃለን፣ ምስጢሩን እናውቃለን፣ ክፋቱን እናውቃለን፣ የት በነማን እንደሚሰራ እናውቃለን።
ሃሌሉያ። ከፍታ ይሁን። እዚህ ከፍታ ላይ ያለን ሰዎች ስንት ነን? በጣም ጥቂት ነን በቁጥር። እንግዶች የሆናችሁ ዛሬ ገና የመጣችሁ ይህን ጉባኤ ስትመለከቱ ምናልባት መጀመሪያ ጊዜ ትላንትና ምናምን ስትመጡ ግር ብሏችሁ እንደሆነ ነው ያላችሁ። እንጂ እነዚህ ብቻ ናቸው እንዴ? Wow! እነዚህ ብቻ አይደሉም። እነዚህ ዓለምን በሙሉ የሚገዙ ናቸው። እነዚህ ብቻ የሚባሉ አይደሉም። ሃሌሉያ። በሰው አቆጣጠር አንድ ሁለት ብሎ ነው የሚቆጠሩ። በክርስቶስ አቆጣጠር ግን አንድ ሁለት ብለን አንቆጠርም። አንዱ ሺህ የሚመታ ነው። በጌዴዎን ቀን የነበረው ጦርነት የእግዚአብሔር ጦርነት፣ እግዚአብሔር ጌዴዎንን እኔም ማሳይን ሰዎች ብቻ ይዘህ ዝመት አለው። ጌዴዎን መለከት በነፋ ጊዜ ለጦርነት 32,000 ሰው ወጣ። ጌዴዎን wow 32,000 wow ይሄን አንጋግቼ ጀማ ጠላቶችን ጨፍጭፌ እመጣለሁ ሲል እግዚአብሔር መጣና አይደለም አለው። እኔም ምነግርህን ሰዎች ብቻ ይዘህ ሂድ፣ በዚህ ጀማ እኔ አላድንም። እሺ አለ። እግዚአብሔር ስንት ሰው መረጠለት? ማን መረጠለት? ማን መረጠ? ጌዴዎን አልመረጠም። እግዚአብሔር ነው እናንተን የመረጣችሁ። ዛሬ 300 ሰዎች እግዚአብሔር መረጠለትና እነዚህ ልጅ ይሄዳል። እሺ አለ። የጦርነቱን ስትራቴጂ የሚያውቅ እሱ ነው። ታክቲኩን የሚያውቅ እሱ ነው። እንዴት እንደምትዋጋ ደግሞ እነግርሃለሁ አለ። እንዴት እንደምትዋጋ አሁን ምድያማውያን ሚሊየን ናቸው። 300 ሰው 1 ሚሊየን ሰው ለመግደል ክንዱም ይዝላል፣ አይችልም። 1 ሚሊየን እንደው ቢተኙ እንኳን 1 ሚሊየን መግደል ያስቸግራል። ስለዚህ እግዚአብሔር ዘዴውን ነገረው። የምታደርገው እንዲህ ነው አለ። ማሰሮ ያዝ፣ ችቦ ያዝ፣ መለከት ያዝ። ሶስት ነገር ይዘህ ችቦውን ደብቀህ ሂድ ማሰሮ ውስጥ፣ መለከት ያዝና ሂድ። ሰፈሩን ክበብ ከበብና ማሰሮውን ሰብረህ እኩለ ሌሊት ላይ ችቦውን ያዝ፣ መለከቱን ዝም ብለህ ንፋ። ቀልድ መቀለድ ይመስላል። መለከቱን ዝም ብለህ ንፋ። እነዛ ሰይፍ ይዘው የመጡ፣ ጦር ይዘው የመጡ፣ ቀስት ይዘው የመጡ ለዛ ወራሪ ወራሪ ጨካኝ ነው። ምነግርህን ነገር አድርጋለሁ። በቃ እሱ 300 ሰው ቅድሙንም 300 ሰው ስንት ሰው ይገላል? መግደል አይችልም። ስለዚህ ጌዴዎን ለእግዚአብሔር ጦርነት ተዘጋጅቶ ወጣ። በእግዚአብሔር ስልት፣ በእግዚአብሔር ታክቲክ፣ በእግዚአብሔር ስትራቴጂ ጦርነቱን ተዋጋ። መለከት መንፋት፣ ችቦ መያዝ ይሄ ነው። ሰይፍ እንዳትመዝ፣ ጦር እንዳትወረውር፣ ደም እንዳታፈስ የምታደርገው መለከት መንፋት፣ ችቦ መያዝ። ሃሌሉያ። ለእኛ የተሰጠን ጦርነት ይሄ ነው። በዓለም ላይ የማንንም ሰው ደም አናፈስም። ማንንም ሰው አንጎዳም፣ አንነካም። በወንጀል አንጠየቅም፣ አንከሰስም። በተአምር ማንንም አንነካም። የማንም ገንዘብ አንነካም። ግን ችቦ ይዘናል፣ መለከት ይዘናል፣ የእግዚአብሔር ቃል ይዘናል። ራሳችን ተገልጠናል፣ ምስክሮች ሆነን የምናውጀው ቃል ያ ቃል መለከት ነው፣ ሰይፍ ነው። እኛ ራሳችን የተገለጥነው የምንታየው ችቦ ነን፣ ብርሃን ነን፣ የምንታይ ነን። አሜን። ተገልጠናል። ከማሰሮ ውስጥ ወጥተናል። ከስጋ ውስጥ ወጥተናል። ከባህል ውስጥ ወጥተናል። ከውሸት ውስጥ ወጥተናል። ተገልጠናል። አሜን። እና ጌዴዎን እንደዚህ አይነቱን መንፈሳዊ ጦርነት ሲዋጋ እግዚአብሔር ምድያማውያንን እንዲያደርገ ቋንቋቸውን ደበላለቀው። ከዛ በኋላ እርስ በርስ ተጨፋጨፉ። ጌዴዎንና 300 ሰዎች አንድ ሰው ሳይነኩ ጠላቶቻቸው እርስ በርስ ተዋግተው አለቁ። በጦርነቱ መጨረሻ ምርኮ ማርከው ወደ ሀገራቸው ሄዱ። አሜን። ይሄ ታሪክ ነው የሚሆነው። እኛ በማንም ላይ እጅ አንጭንም። ተገልጠናል። በድፍረት ችቦ ብርሃን፣ የዓለም ብርሃን ሆነን ተገልጠናል። በድፍረት በጽድቅ በቅዱስ ኑሮ በእውነት በትህትና እንመሰክራለን። ይኸው እንታያለን፣ መልእክቶች እንነበባለን። ከዛ በኋላ የክብሩን እውቀት እንናገራለን፣ እናሰራጫለን። አንፈልግም ካሉ ይቅርባቸው እንጂ። ቀጣዩ ነገር የዓለም ኃጢአተኞች እርስ በርሳቸው ተጨፋጭፈው ይጠፋሉ። አሜን። እግዚአብሔር ማንንም ሊገድል ጦር አይወረውርም። እግዚአብሔር ጦር አይስልም። እግዚአብሔር ኑክሌር ቦምብ አይሰራም። እግዚአብሔር ድሮን አይገዛም፣ አይሰራም፣ አያመርትም፣ አይሰራም፣ አያመርትም። ታንክ መትረየስ አይሰራም፣ አያመርትም። ጎራዴ አይሰራም፣ አያመርትም። ግን ጠላቶቹን ምን ያደርጋል? እርስ በርሳቸው እንዲተላለቁ ያደርጋል። ራእይ 17 አነብላችኋለሁ። እነዚህ ይላል፣ እነዚህ የዓለም ሰዎች አንድ ሐሳብ አላቸው። ኃይላቸውንና ስልጣናቸውን ለአውሬው ይሰጣሉ። ያለ ሃይማኖት ልዩነት ኃይላቸውንና ስልጣናቸውን ለአውሬው ይሰጣሉ። ሁሉም ስልጣን ለአውሬው። ዓለምን በሙሉ የሚያስተዳድረው አሁን አውሬው ነው። አሁን በዘንዶው እየሰራ ነው ያለው። በራሱ ሰዓት በራሱ ሙላት ይገለጣል። ሲገለጥ በጭካኔ ይገለጣል። አውሬው ለዓለም ሰዎች በሙሉ አንድ መተዳደሪያ፣ አንድ ቃል፣ አንድ ሕግ ይሰጣል። እሱም እየሰራው ነው። ሰርቶ ጨርሷል፣ ይገልጠዋል በሰዓቱ። እነዚህ በጉን ይወጋሉ። በጉን ክርስቶስን፣ ትምህርቱን፣ የክብሩን እውቀት፣ ቃሉን ይወጋሉ። አገልግሎታችንን ይወጋሉ፣ ያሳድዳሉ። እኛን እንደ ወንጀለኛ ይቆጥራሉ። እንዲህ መናገር ወንጀል ነው፣ እንዲህ መናገር ወንጀል፣ ነገ ህግ ያወጣሉ። ህጋቸውን እነሱ ግን በእሳት ይቃጠላሉ። ነገ ህግ ያወጣሉ። እነሱና ህጋቸው ይቃጠላሉ። ህጉ በምንም አይነት ኃጢአትን መቃወም እንዳይቻል ነው። እነሱም ያወጡት ውሸትን መቃወም እንዳይቻል፣ ኃጢአት ሰርታችኋል እናንተ ክርስቲያኖች ንስሐ ግቡ ማለት እንዳይቻል እሱ ወንጀል ያደርጉታል። ስለዚህ በእነሱ ህግ መሰረት የክብር እውቀት መጽሐፍ በሙሉ ወንጀለኛ ነው ማለት ነው። ምክንያቱም ሰብአዊ መብት ነው። ሰብአዊ መብት ተጋፍተሃል፣ መብታችንን ተጋፍተሃል፣ አላከበርከንም። ኢየሱስ መቼ አከበራቸው? ዮሐንስ መቼ አከበራቸው? እኔ ባከብራቸው እናንተ የእባብ ልጆች አላቸው። እኔ ምን ልበላቸው? ምን ልበላቸው? እንዲሁ ነው ምለው። እነዛ ፈሪሳውያን ኢየሱስን እንደወነጀሉ እነዚህ ፈሪሳውያን እኛን ይወነጅላሉ። እነዛም በሰይፍ እንደተበሉ እነዚህም በሰይፍ ይበላሉ። አሜን። ታሪክ ራሱን ይደግማል። ግን ለመጨረሻ ከዚህ በኋላ ግን ቅሬታ የለም። ሃሌሉያ። እናስተውል፣ ዓለም የደረሰበትን እኛም የደረስንበትን እና በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱ ጋር ያሉ እኛ የተጠሩ የተጠራም በስማችን የተጠራ የተመረጡ የተመረጥን እኛ የተመረጥን የታመኑ ደግሞ ምን የሆንን የታመንን በማንኛውም ጉዳይ ወደኋላ ማንል ድል ይነሳሉ ተብሏል። እኛንም ድል እንነሳለን። አለኝም ቁጥር 15 ተመልከቱ። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። የዓለም ሕዝብና የዓለም ቋንቋዎች በጠቅላላው ማለት የኢትዮጵያ ሕዝብና የኢትዮጵያ ቋንቋዎች በሙሉ እዛ ውስጥ አሉ።
ያያቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ። መጨረሻ ላይ እኛ ድል ስንነሳ ቁጥር 14 ላይ እኛ ድል ነሳን አይደል? እኛን አጡን አይደል? ከዛ ሰይጣን እኛን ሲያጣ ምን ያደርጋል? ዞር ይላል። ወደ ገዛ ሰራዊቱ ዞር ይላል። በቃ ሰክሯል ብያቸዋለሁ ቅድም። ሰክሯል፣ አብዷል። በቃ እኛን አጣና። ሃሌሉያ። እኛን ስላጣ የሚያደርገው ነገር ወደ ገዛ ወደ ሰበሰባቸው ወደ አደራጃቸው የዓለም ሕዝብ ዞር ይልና ይቦጫጭቃቸዋል። ስለ ቅድም እግዚአብሔር ጦር አይሰራም፣ ኒኩሌር አይሰራም እግዚአብሔር ያልኳችሁ እነሱ በሰሩት ነው የሚቀጣቸው። ጋለሞታይቱም ይጣላሉ። ለምን ይጣላሉ? አገልግላ የለም እንዴ? አገልግላለች። እና ሰይጣን ያገለገለውን ሰው ምን ይሸልመዋል? መቀጫ ነው የሚቀጣው፣ ሞት ነው የሚሸልመው፣ ውርደት ነው የሚሸልመው እንጂ ሰይጣን ያገለገሉትን ሰዎች አያከብርም። መጨረሻ ላይ ያርዳቸዋል። መጨረሻ ላይ ይበላቸዋል፣ ይፈጃቸዋል፣ ይቦጫጭቃቸዋል። ሃሌሉያ! ይጣላሉ ጋለሞታይቱን። ሙሽሪቱማ አመልጣለች፣ ጋለሞታይቱን ይጣላል። ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። Wow! ይኸው ስጋዋን ይበላሉ። በቃ ሰይጣንን ያገለገሉ፣ የክብሩን እውቀት የተቃወሙ ባቢሎናውያን፣ ኤልዛቤላውያን አንድ ቀን በጣም በቅርቡ፣ በጣም በቅርቡ ያ የተገዙለት ሰይጣን ራሱ ራቁታቸውን ያደርጋቸዋል። ራቁት ማለት ምን ማለት ነው? ገንዘባቸውን በሙሉ ይወስዳል። የኢትዮጵያ ፕሮቴስታንቶች ገንዘባቸው የት ነው ያለው? የት ነው ያለው? ባንክ ነው ያለው። እዛ ውስጥ ነው ሀብታቸውን ያከማቹት። ለምን ብትሉ ግድ ነው። መንግስት ያስገድዳቸዋል። ብርም በ account በባንክ አካብት ነው አስቀምጥ ነው የሚለው መንግስት። በላይኛው እውቀት ማነው እሳታማ አገልጋይ ክፍል 1 ላይ ተናግረ መንግስት ምን አገባው በቤተ ክርስቲያን ገንዘብ ሲል መንግስት አይደለም ሰይጣን ነው። ብሩን ይፈልገዋል። ነገር ጠቅላላ የሃይማኖትን ሀብት በሙሉ ይወስዳል። ራቁቷን ያደርጓታል አይልም? ገንዘቧን በሙሉ ይወስዳል። ታያላችሁ። ገንዘባቸውን በሙሉ ይወስደዋል። ለጦርነት ያውለዋል፣ ለክፋት ያውለዋል። በቃ ገንዘብ በኪስ ማስቀመጥ አይቻልም። ገንዘብ ባንክ ነው የሚቀመጠው። ለምን ይቆጣጠራላ? ለምን ነገ ይወስደዋል። ራቁቷን ያስቀራታል ሲል ማለት ገንዘቧን በሙሉ ይወስዳል። ሃሌሉያ። ሀብቷ፣ ንብረቷ፣ ህንፃ ገንባ ግድ የለም ነገ ይወሰዳል። ሰይጣን ነገ ይወስደዋል። ራቁቷን ያስቀራታል። ከዛ በኋላ ስጋዋን ይቦጫጭቃል፣ ይበላል። ምን ማለት ይገላታል። አሰቃይቶ ይፈጃቸዋል። የገዛ ልጆቹን። አዋ ለምን እኛ መለጥና። ሃሌሉያ። እግዚአብሔር እንዲህ ነው የሚያደርገው። እነዛን አማሌቃውያን ቋንቋቸውን እንደበላለቀ እነዚህንም አማሌቃውያን ቋንቋቸውን ይደበላልቀዋል። ነገ እንዲህ ነው የሚሆነው። ቋንቋቸው ይደበላለቃል፣ እርስ በርስ ይተላለቃል። ያን ጊዜ ሶስተኛው የዓለም ጦርነት ይባላል። ያው ስም ይሰጣሉ እነሱ፣ ችግር የላቸውም። ስም ለመስጠት ችግር የለባቸውም። ስም ይሰጣል። ለእኛም ስም ለጥፈዋል። ስም ለመለጠፍ ጎበዞች ናቸው። ሶስተኛው የዓለም ጦርነት ይባላል። ሶስተኛው የዓለም ጦርነት አሁን ጅማሬ ውስጥ ገብተዋል። ዓለም አሁን ቁልቁል እየሄደች ነው። እና ምዕራፍ 18 ላይ፣ እዛው ምዕራፍ 18 ላይ ያው አንድ ሀሳብ ነው ሲቀጥል ባቢሎን ወደቀች ይላል። ወደቀች፣ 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 በቃ። ስለዚህ የጽዮን መገለጥ፣ የእግዚአብሔር ቤት መገለጥ፣ የከፍታው መገለጥ ለባቢሎን ውድቀት፣ ጥፋት ዋና ምዕራፍ ቁልፍ ነው፣ ከፋች ቁልፍ ነው። ስለዚህ ቁልፉ ተከፍቷል። አሜን።
ለመጨረሻ ለባቢሎን መውደቅ መለከቱ ተነፍቷል፣ ቁልፉ ተከፍቷል። ሃሌሉያ። አሁን ያለንበትን የዓለምን ስልጣኔ ልክ ልንገራችሁ። አሁን ዓለም እየሰለጠነች ነው ይባላል። እውነቱን ልንገራችሁ፣ አሁን ዓለም እየሰለጠነች አይደለም፣ እየወደቀች ነው። ከ50 ዓመት ጀምሮ እስካሁን ድረስ ዓለም ላይ ሰላም እየጨመረ መጣ ወይስ ለውጥና ሁከት እየጨመረ መጣ? እናንተ መስክሩ። ታዲያ ምን ማለት ነው? ዓለም እያደገች ነው ወይስ እየሞተች ነው? ሰላም እየጨመረ መጣ ወይስ ጦርነት እየጨመረ መጣ? ስለ ሰላም ያወራሉ፣ ስለ ሰላም ይዘፍናሉ፣ ስለ ሰላም ይዘምራሉ፣ ስለ ሰላም ግጥም ይጽፋሉ። ስለ ሰላም የምን ግጥም ነው? የምን ወሬ ማውራት ነው? የምን ዘፈን መዝፈን ነው? ሰላም እያሉ ይዘፍናሉ። ሰላሙን ግን ገለውታል። ሰላም ከውስጣቸው ወጥተዋል። እንደውም ልንገራችሁ፣ ሰላም ከዓለም ውስጥ የለም፣ ወጥቷል። ስለዚህ ሰላም ከዓለም ስለወጣ አሁን አንድ ሰው ሲሞት ሰውየው ነው የሚታየው ወይስ የሰውየው ሐውልት ነው የሚታየው? ሰውየው ነው የሚሰራው ወይስ ሐውልት ነው የሚሰራለት? ሀቅ ነው። አሁን የሰላም ሐውልት በኢትዮጵያ ውስጥ ብዙ ቦታ አለ። Wow! በየከተማው ርግብ፣ አሁን ርግብ እየተተከለ ነው ያለው። ነጭ አሞራ አዲስ አበባ ከተማ ውስጥ ብዙ ቦታ ትልልቅ ነጭ አሞራ በፋይበር ተሰርቶ፣ fiber glass ምናምን ተሰርቶ እዛ ቆመዋል። ይሄ ምንድን ነው? ሰላም ነው ወይስ የሰላም ሐውልት ነው? እዛ ኮንሶ ከተማ ወንድሜ እያየ ነው። በጣም አፍጦ አስቀድሞ የሳቀንሱ ነው። ምክንያቱም እዛ ኮንሶ ካራት ከተማ ውስጥ ስለዚህ ትልቅ ነጭ አሞራ እዛ አለ። ፕሮቴስታንቶች ወስዶ ተክለውታል። ምንድን ነው ብል ስለ ሰላም ነው የሚናገረው አሉ። ራሱ ሰላሙ ወዴት ሄደ አልኩኝ። ሰላሙን ገለው ቀብረውታልና ሐውልቱ ላይ ሰሩለት። Wow ቂሎች! Wow የዓለም ቂልነት! ሰላሙን ገለው ቀብረው ትልልቅ ነጭ አሞራ አዲስ አበባ ላይ፣ ካራት ላይ፣ የትም ከተማ ላይ አሁን የሰላም ትልልቅ ነጭ አሞራ፣ ራሱ ሰላሙ ለምን የለም? ገለውታል፣ ቀብረውታል፣ በጦርነት ሞልተውታል፣ በክፍፍል ሞልተውታል፣ በዘረኝነት ሞልተውታል፣ ዓለምን በውሸት ሞልተዋል፣ በጉቦ ሞልተዋል፣ በግፍ ሞልተዋል፣ በሙስና ሞልተዋል፣ በወንድማማች ደም መፍሰስ ሞልተዋል። ምንም አንድነት የለም። ምንም ሰላም የለም። ምንም ጽድቅ የለም። ምንም እውነት የለም። ምንም ረፍት የለም። ሁሉ አእምሮው ሽብር ነው ያለው። ሰላም የለም። ሬዲዮ ሁከት ነው። ቴሌቪዥኑ ሁከት ነው የሚያወራው። ጦርነት ነው። መርዶ ነው፣ መርዶ ነው፣ መርዶ ነው። ኤፍኤም በኢትዮጵያ ውስጥ ስንት ኤፍኤም አለ? በሙሉ መርዶ ነው፣ ሁከት ነው የሚያወራው። ሌላው ነገር ውሸት ነው። ምን ነው አንድ ነገር ሰላም የለም ወይ? አንድ ነገር ሰላም የለም። ምን ሆነ? ሞተ። እግዚአብሔር ሰላምን ገደለው ወይ? እሱ ራሱ ሰላም ነዋ። እግዚአብሔር አልገደለውም። ራሱን በራሱ አይገልም። እግዚአብሔር ሰላም ነው። ሰላሙ ምን ሆነ? አባረሩት። ከውስጣቸው ወጣ። አሁን በውስጣቸው የለም። ስለዚህ ምን ይሻላል? ስለ ሰላም ይገጥማሉ፣ ስለ ሰላም ይዘምራሉ፣ ስለ ሰላም ይዘፍናሉ፣ ስለ ሰላም ይደንሳሉ። የሰላም ሐውልት ደግሞ ሰሩ። ሰላሙን ገለዋል። ጌታ በክብር ይገለጣል። እኛ ጋር የሰላም ሐውልት የለም፣ ሰላሙ ራሱ አለና። ልዩነታችን ይሄ ነው። ስለዚህ ዓለም እየሰለጠነች አይደለም፣ እየጠፋች ነው። ባቢሎን ወደቀች ካለ ጊዜ ጀምሮ ባቢሎን ውድቀቷ እየፈጠነ ነው። ባቢሎን ወደቀች ዝም ብለን ንፋስ የምንናገር እንዳይመስላችሁ፣ መውደቋን እያየን ነው። በውስጥ አይናችን አይተናል፣ በአእምሯችን አይተናል። ሃሌሉያ። ዓለም አሁን ኑክሌር፣ በጣም nuclear weapon፣ ኑክሌር፣ ሩሲያ በኑክሌር በጣም፣ አሜሪካ በኑክሌር በጣም፣ እንትና በኑክሌር፣ ኢራን በኑክሌር፣ ቻይና በኑክሌር፣ ሰሜን ኮሪያ እየፎከሩ ኑክሌር፣ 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 ኑክሌር። ከመቼውም ይልቅ አሁን በእነዚህ ዓመቶች ኑክሌር በየቀኑ ኑክሌር ሳይባል ውሎ አያድርም። ኑክሌሩን ሊያፈነዱት ነው።
ኑክሌሩን ሊያፈነዱት ነው። ዋ ዋ ዋ ዋ ዋ ዘራፍ ዘራፍ እያሉ ነው። ስለዚህ ዓለም ወደ መታለች፣ ወደ ጥፋት ጫፍ መጥታለች። ዓለም እየሞተች ነው። ስልጣኔ የለም። ስልጣኔ እኮ ትምህርት ነው። ትምህርት ምንድን ነው? አሁን ትምህርት አለ ወይ? የጥፋት ትምህርት አለ። ሰውን ከሰው ጋር እንዲዋደድ የሚያደርግ ትምህርት አለ። ሰውና ሰው እንዲከባበር የሚያደርግ ትምህርት አለ። ጓደኛና ጓደኛ ተዋዶ ጥሩ ነገር እንዲያወራ የሚያደርግ ትምህርት አለ? የለም። ከተማ ብትሄዱ የከተማ ተማሪዎች እዛ KG ምናምን ህፃናት ትዕቢተኞች፣ በቃ ወፋፍራሞች፣ የወፈረ አሳማ፣ የወፈረ ውሻ የሚመሳስሉ ነገሮች፣ አእምሯቸው በዚህ በእንትን የተሞላ፣ በቴሌቪዥን የተሞላ፣ በኳስ የተሞላ፣ ስለ ቼልሲ ነው የሚያውቁት። ስለ ምንድን ነው ንገሩ እ ስለ ማንቸስተር ነው የሚያውቁት። ስለ ማንቸስተር። እግዚአብሔርን ስለ መፍራት ትምህርት የለም። አትስረቅ ትምህርት የለም። አትዋሽ ትምህርት የለም። ይኸው ቀጠፋ። በክፋት የተሞሉ ትምህርት ቤቶችን በኢትዮጵያም በዓለም ውስጥ አየን። አሜሪካን ሀገር ትምህርት ቤቶች መገዳደል ነፃ ነው። ጠመንጃ ይዘው ይገባሉ፣ ሽጉጥ ይዘው ይገባሉ፣ ተራራም አድርጎ ገለው ይወጣሉ ተማሪዎቹ። ይሄ ነው ትምህርቱ። አሁን ያለው የዓለም ትምህርት ይሄ ነው። ወንጌል መጽሐፍ ቅዱስ ትምህርት ቤት ውስጥ አይገባም። አሁን እዚህ ኢትዮጵያ ውስጥ ቢሆን ክልክል ነው። መንግስት ትምህርት ቤት ውስጥ መጽሐፍ ቅዱስ አይገባም። ሰላምን ከትምህርት ማዕከል አባረውታልና ሰላም ከምድር ላይ ሄዷል። ስለዚህ ነው በኢትዮጵያ ውስጥ ሰላም የሌለው። የለም። የትኛውም መሪ ሰላም ማምጣት አይችልም። ሰላም ኢየሱስ ነው። ኢየሱስ ከሌለ ሰላም የለም። ኢየሱስ ደግሞ ስም አይደለም። ኢየሱስ ኢየሱስ አይሰራም። ሰይጣንም ኢየሱስ ኢየሱስ ይላል። ነቢያቱም ይላሉ፣ ፓስተሮቹም ይላሉ። የሰይጣን ኢየሱስን ራሱን አባረውታልና ሰላም በምድር ላይ የለም። ሰላም ያለው በቤት ውስጥ ነው። ቤቱም እኛ ነን። ሃሌሉያ። ስለዚህ የዓለም ስልጣኔ ሰላምን አባሯል። ትምህርቱም ጠፍቷል፣ ሰላሙም ጠፍቷል፣ እውነቱም ጠፍቷል። ዓለም እየጠፋች ነው። ሰላም ከወጣት ከህፃን ከሽማግሌ ከጠፋ ዓለም ምን እየሆነች ነው? እየጠፋች ነው። ስለዚህ ህፃናት ዛሬ ምን ይማራሉ? ቴኳንዶ ይማራሉ። ቴኳንዶ የተፈቀደ ነው። ቴኳንዶ የትኛውም ትምህርት ቤት በኢትዮጵያ ውስጥ ቴኳንዶ ይማራል። በየመንገድ ዳር ቴኳንዶ። ቴኳንዶ ምንድን ነው? እርግጫ ነው፣ መምታት ነው፣ መጣል ነው፣ መዘረር ነው፣ መግደል ነው። ህፃናቱ ይህን ይማራሉ። ግን በጥሩ ስም፣ ጥሩ ስም ተሰጥቶት፣ መጥፎ ነገር ጥሩ ስም ተሰጥቶት ከህፃን ጀምሮ እስከ አዋቂ ይማራሉ። መከላከያ ነው፣ መከላከያ። እሱ ግን መግደያ ነው። ስሙ ምንድን ነው? ስሙ ምንድን ነው? መከላከያ ነው። ምንድን ነው መከላከያ? መግደያ ነው። እሱ መግደያ ነው። ጠመንጃ መግደያ ነው። ታንክ መግደያ ነው። ስሙ ግን ምንድን ነው? ስሙ ምንድን ነው? መከላከያ ነው። ምን ትከላከላለህ እየገደል? መግደያ መከላከያ አይደለም። እኔ የአፍሪካ ሀገሮች በሙሉ መከላከያ አላቸው። ማን ከማን ነው የሚከላከሉ? ኢትዮጵያ ከኬንያ፣ ኢትዮጵያ ከሶማሌ፣ ኢትዮጵያ ከምን፣ ኢትዮጵያ ከሱዳን። ማንን ለመከላከል ነው? ከሱዳን እሺ፣ ሱዳንም ኢትዮጵያ ጠመንጃቸውን ቁጭ አድርገው ታንካቸውን ቁጭ አድርገው ወደ እውቀት ቢመለሱ ከማን ይከላከላሉ? ከማንም። ጠቅላላ የአፍሪካ ህዝቦች፣ ቂላቂል የአፍሪካ፣ ሰይጣን የጋለበው የአፍሪካ ህዝብ፣ ሰይጣን የጋለበው የአፍሪካ ህዝብ ታንክና መትረየሱ ወደዛ ጥሎ ትምህርት ላይ፣ ልማት ላይ፣ ኑሮ ላይ፣ በስርዓት መኖር ላይ፣ አብሮ መብላት ላይ፣ መሬት ማረስ ላይ፣ ጤንነት ላይ ቢገባ ኖሮ ጥይት ይኖር ነበር ወይ? አይኖርም። ስለዚህ መከላከያው መግደያ ነው። በኢየሱስ ስም ይቃጠል ሁሉም። ኧረ አሜን። ለምን አልኩኝ? ዘመኑ አልቋላ። ሃሌሉያ። ምን ለማለት ነው? ዓለም እየሰለጠነች ነው አይደለም? እያደገች ነው አይደለም? እየጠፋች ነው።